ነገር ነገር አልሸተተኝም። እናት አለ ሰላም አውለኝ ሰላም እምዬ። እነዚህ ጉደኞች ሰርጉን ታወተ እንዴ? ማነህ ቃቆ? ምንድን ነው ሰርገኞቹ የት ሄደው ነው ቤቱ ጭር ያለው? የኔ ያለ
የሉም፣ ወጥቷል።
እምዬ እኮ ስራ ግዥም ብለውኝ ነበር። የሉም?
ሁሉም ናቸው የሄዱት።
ሁሉም ታዲያ ሰርጉን ጥለው የት ነው የሄዱት? ሰርገኛ ሊቀበሉ ነው ሬሳ ሊቀብሩ? ምንድን ነው ጉዱ? አንተ በል እናትህ ሻሪያ ሰውዬ፣ ምንድን ነው የተፈጠረ ነገር አለ? ተው ምን ተው የኔ ዓለም፣ እችኛዋም ተሰወረች እንዴ?
ማን ነው የተሰወረው?
አለሽ ተመስገን። እኔስ የለሽም ብዬ ነበር።
ሙሽራ አይደለሁ እንዴ? የት እሄዳለሁ?
ኧረ ቀስ እንዴ። ይልቅ እኔ የምለው እምዬ የት ሄደው ነው ቤቱ እንዲጭር ያለው? ስራ እኮ አግዢኝ ብለውኝ ነበር።
ትንሽ አሟት ሐኪም ቤት ሄዳለች።
ወይ በሞትኩት! ምን ነው ምን አገኛቸው? መቼም እዚህ ቤት አንድ ጤነኛ እሳቸው ብቻ ነበሩ። እሳቸውን ማሳበዳችኋቸው።
እሺ በቃ ሲመጡ ጠራሻለሁ።
ግድ የለም እዚሁ ጠብቃቸዋለሁ። ማነህ ቃቆ? እስቲ ሂድ ምለቃቅመውን አምጣልኝ። አለ ነገር አለ እዚህ ቤት አንድ ነገር አለ ዛሬ ቀን። ሙሽሪት ምነው?
ምን ሆንኩ?
ዳዊቴ ጥዬ ጠፋሁ አይደል? ተመስገን። አያትህም ደህና ናቸው። ቀስ ብዬ ነግሬ አረጋጋኋቸው። እናናስ?
ከብቶቼ ረባቸው ብላ ይዛቸው ሄደች እኮ።
የእነሱ ነገር አይሆንላት እሷ።
እናቴን አገኛት?
አይ ጠዋት ደጃፌን ስከፍት መልእክቷን ነው ያገኘሁት።
ሳይሰለቹ ሳይታክቱ የተወቱኝን ለመፈጸም በቋፍ ያለ ሞራልና ድፍረቴን አሰባስቤ ነው የመጣሁት። እምዬ ፊት መቆም ያስችለኛል ብዬ አላሰብኩም። እሷን ማየቴ የቤቷን የጨርቋን ጠረን ዳግም ማሽተቴ ለእኔ መታደል ቢሆንም ያለኝን ድፍረት አሰባስቤ ጨክኝ አይኗን ባይ የቀረችኝ ጉልበቴን እንደሚያሟሟብኝ ታወቀኝ። ለረዥም ዓመታት ቀን ከሌት በሆዴ ውስጥ የሚላወስ በዓይኔ ዙሪያ የሚንከራተት የሚናፍቀኝን እረፍት የሚነሳኝን ለመፈለግ ይህን ጉልበቴን እፈልገዋለሁ። ለምዬ ንገሩልኝ፣ ዳዊቴን አደራ የምሰጠው ለእርሶ ነው። እርሶስ አይደል የጠሩት? የእናት አንጀት ሆኖ ዳዊቴን አደራ ልስጠው እንጂ ዳዊቴ አደራ የሚሰጡት ሳይሆን አደራ የሚጥሉበት ልጅ ነው።
ቁርስን ሳልሰጥህ።
ኧረ ምንም አይደል።
ኬላው ጋር ስንደርስ ወራጅ አለ።
አብዬ ስልክ ይኖሮት ይሆን? መደወል ፈልጌ ነበር።
የለኝም። ግን ምን ነው?
የኔ ጠፋብኝ። ይሄኔ መቼም እናቴ ደውላ ስታጣኝ በጭንቀት ልትፈነዳ ነው የምትደርሰው።
ከተማ አንድ ወዳጅ አለ፣ ሱቅ አለው። እሱ ጋር ደውዬ ደህንነትን እነግራታለሁ።
በጣም ደስ ይለኛል። በጣም።
አዲስ እስክትገዛ ድረስ ያው እየሄድን መልእክት እንልካለን። እዛው ደግሞ እንድታስቀምጥ ማድረግ ነው።
ይሄ በጣም ነው ደስ የሚለው። ከዚህ በላይም አልፈልግም እኮ። በቃ እኔ የእሷን ደህንነት ማወቅ ነው የምፈልገው፣ እሷም ደህንነቴ እንድታውቅልኝ ነው። ከዚህ በላይ ምንም አልፈልግም። እኔ በቃ ነፃ መሆን ነው የምፈልገው። ከስልክ፣ ከቴሌቪዥን፣ ይሄ ከኮምፒውተር ነፃ፣ በቃ ከተፈጥሮና ከማህበረሰቡ ጋር በሰላም መኖር ነው የምፈልገው።
ጥሩ ዘይደሃል።
አዎ፣ መንደሩም እናቴ እንደነገረችኝ ውብ ነው።
ቤቷን አልረሳችም ማለት ነው።
እርሶም እኮ በደብዳቤው እንድትረሳው አላደረጓትም።
ለመሆኑ ደብዳቤ ደርሳችሁ ነበር?
አዎ ይደርሱናል እኮ።